What's up guys፣ ናቲ ነኝ። ዛሬም እንደተለመደው ባበደ ቪዲዮ ተመልሼ መጥቻለሁ። ዛሬ ቅኝት የምናደርገው በ2021 የወጣውን Clifford the Big Red Dog የተሰኘውን comedy adventure ፊልም ቅኝት እናደርጋለን። እናም guys፣ ቪዲዮ እንደምወዱ ስለማልጠራጠር like፣ ለዚህ ቻናል አዲስ የሆናችሁ subscribe፣ ሀሳብ አስተያየቱን ደግሞ comment section ኑ ላይ ያስቀምጡልኝ። ወደ ቪዲዮ። ፊልሙ ሲጀምር አንድ ቤት ውስጥ አንዲት ውሻ ልጆቿን እየተንከባከበች እያለ ሁለት እንስሳ ተቆጣጣሪዎች ወደ ቤቱ ይገቡና እናትየዋንና ልጆቹን ይዘዋቸው ይሄዳሉ። ግን ይህኔ ቀይዋን ውሻ ትተዋት ይሄዳሉ። ኒውዮርክ ውስጥ አንዲት ኤሚሊ የምትባል በ scholarship የምትማር፣ እሷ ግን ምንም አይነት ጓደኛ የላትም። አንዲት ትዕቢተኛ ፍሎረንስ የተባለች ሁል ጊዜ ሆን ብላ ታበሽቃታለች። ኤሚሊ የምትኖረው ከእናቷ ማጊ ጋር ነው። ማጊ ግን ለአስቸኳይ ስራ ጥላት ልትሄድ ነው። ኤሚሊ ከጎረቤቶቿ የመጠጥ ጣሳዎችን ለ charity መሰብሰብ ጀመረች። እናም ሰው መተዋወቅ ጀመረች። ከትንሽ ቆይታ በኋላ የማጊ ታናሽ ወንድም የሆነው ኬሲ ይታያል። ቤት አልባ ሆኖ መኪና ውስጥ ሲኖር አንዲት ፖሊስ officer ትጠራውና ከዛ ጋር እንዲሄድ ትነግረዋለች። ኬሲ ለስራ interview ይሄድና ግን አርፍዶ ስለሄደ ተቀደመ። ከዛም ኬሲ ወደ እነ ማጊ ቤት ሄደ። ምክንያቱም እህቱ ልትሄድ ስለሆነ ኤሚሊን ሊንከባከባት ነው። ትንሹ ቀይ ውሻ መሀል አስፓልት ላይ ከመኪና ለማምለጥ ሲሮጥ ይታያል። ከዛም ፓርክ ላይ ያለ አንድ ሰውዬ ሚስተር ብሪውል የተባለ ወሰደው። ኬሲ ኤሚሊ ወደ ትምህርት ቤት እየወሰዳት እያለ ፓርክ ውስጥ አንድ ድንኳን ያያሉ። ወደ ውስጥ ሲገቡ ጥንቸል፣ እባብ፣ ጅብ፣ ቀጭኔና ብዙ እንስሳቶችን ያያሉ። በዚህ ሰዓት ሚስተር ብሪዊል ራሱን ለኤሚሊ ያስተዋውቃል። እናም ኤሚሊ ቀዩን ውሻ ታየውና እናም እንዴት ነው የሚያድገው ብላ ትጠይቀዋለች። እሱም እንደምትሰጪው ፍቅር ያህል ይላታል። ኤሚሊ ውሻውን ወደደችው። ለኬሲም እንዲወስዱት ጠየቀችው፣ ግን እሱ እምቢ አላት። ኤሚሊ ወደ ትምህርት ቤት ሄደች። እናም ፍሎረንስ እሷ ላይ mood መያዝ ጀመረች፣ ምክንያቱም የያዘችውን ስላየች ነበር። ኤሚሊ አንድ ጓደኛ ታገኛለች፣ ኦኒዩ የተባለ፣ እሱም እሷ ላይ crush አለበት። ኤሚሊ ወደ class ስትገባ የያዘችው ላስቲክ bag ተቀዶ የሰበሰበችው ጣሳዎች ይዘረገፋሉ። እናም ሙሉ ተማሪ ይስቅባታል። ኤሚሊ ወደ ቤት ከተመለሰች በኋላ ቦርሳዋን ስትከፍተው ቀዩ ውሻ ብቅ አለ። ኤሚሊ በጣም ተደስታ ለውሻው ስም አወጣችለት፣ ክሊፈርድ። ኤሚሊ ለኬሲ ክሊፈርድን አሳየችው። እሱም እዚህ አፓርታማ ውስጥ ውሻ ስለማይቻል ነገ እንመልሰዋለን ሲላት ከክፍሏ ገብታ ማልቀስ ጀመረች። በዛውም ተኛች። ጠዋት ስትነሳ ክሊፈርድ በጣም ትልቅ ሆኖ ታየዋለች። ኬሲ ሲያየው ደንግጦ ሮጠ። በዚህ ሰዓት ሚስተር ፓርኳርድ የእነ ኤሚሊ እቃ ማጠቢያ ተበላሽቶ ስለነበር ለመጠገን ነበር። እነ ኤሚሊ ክሊፈርድን ከእሱ ለመደበቅ ይሯሯጣሉ። ሚስተር ፓርኳርድ ከሄደ በኋላ ኬሲ ለኤሚሊ ሚስተር ቢርድ ጋር ሄደን ክሊፈርድን መስጠት ወይም ትንሽ እንዲያደርጉ መጠየቅ እንዳለብን ነገራት። ከዛም ክሊፈርድን ለመውሰድ ወደ ኬሲ መኪና አስገቡት። ይህኔ ኤሚሊ ጓደኛ የሆነው ኦኒዩ class ቀርታ ስለነበር የቤት ስራው ሊሰጣት ነበር የመጣው። ይህኔ ክሊፈርድ ትልቅ ኳስ ይመለከትና ወደዛ ይሄዳል። እናም ያንን ነገር ወደ እነሱ ይዞት ይመለሳል። እዚህ ጋር ደግሞ የሆነ biotech company Life Growth CEO ዛክ ታይረን በሆነ ፎርሙላ ትልቅ ምግብን ለመስራት experiment እየሰራ ነው። ግን እስካሁን ምንም አይነት solution ሊያገኝ አልቻለም። ከዛም የዛክ ጠበቃ የሆነችው ኮሌታ የክሊፈርድን ቪዲዮ አሳየችው። እሱም የሆነ ነገር ከውሻ ማግኘት እንደሚችል ስላወቀ እነሱን እንዲፈልጉ ሰራተኞቹን አዘዛቸው። Address ኡንም ካገኘ በኋላ ሚስተር ፓርኳርድን ሄዶ አናገረው። ከዛም ሶስቱ ኬሲ፣ ኤሚሊ እና ኦኒዩ ወደ ትምህርት ቤት ይሄዳሉ ስለ ሚስተር ብሪዊል መረጃ ለማወቅ። ኤሚሊ ካፍቴሪያ ውስጥ እያለች ፍሎረንስ በድጋሚ ኤሚሊ ልታዋርዳት ስትል ክሊፈርድ ይመጣል። ከዛም ሁሉም ልጆች ክሊፈርድን መነካካትና ፎቶ ማንሳት ይጀምራሉ። ይህኔ ክሊፈርድ ፍሎረንስን በለሃጩ ይለቀልቃታል። ልጆቹም ሲስቁባት ትሄዳለች። ወደ ቤት ሲመለሱ ሚስተር ፓርኳርድ አፓርታማቸውን አሽጎታል። ምክንያቱም ውሻ ወደ ቤት ስላመጡ ነበር። እዛው ሰፈር እያሉ እነዛ ክሊፈርድን ለመያዝ መጡ። ኤሚሊ እምቢ ያለችና ክሊፈርድን እንዲሮጥ ነገረችው። ግን ክሊፈርድ ላይ tracker አድርገውበታል። እነ ኬሲ እና ጎረቤቷ የዛክን ሰዎች መደብደብ ጀመሩ። ይህኔ ኦኒው እና ኤሚሊ ክሊፈርድን safe ወደ ሆነ ቦታ ወሰዱት። እነዛክ ወደ ፖሊስ ጣቢያ ሄደው ክሊፈርድ ከ Life Growth እንዳመለጠ ነገሩት። ኦኒዩ እነ ኤሚሊን ወደ ቤቱ ወሰዳቸው። ክሊፈርድ ከኦኒዩ ውሻ ጋር ሲጫወት በድንገት ይውጠዋል። የኦኒዩ አባት ሲመጣ ኦኒዩ የሆነውን ነገር ሲናገር አባቱም ቻይና ውስጥ animal organization እንዳለው እና እዛ ለሰው ጥሩ መሆኑን ነገራት። ኤሚሊ ግን ክሊፈርድን ተለይቷት እንዲሄድ ስላልፈለገች እምቢ አለችው።
በዛኑ ሰዓት ዜና ላይ ክሊፈርድን የያዘ ሰው ካለ reward እንዳለው ፖሊስ መግለጫ ያወጣል። ይህኔ ኤሚሊ የሚስተር ብሪዊልን አድራሻ አግኝተው ስለነበር በጠዋት ወደ ሆስፒታል ይሄዳሉ። ክፍል ውስጥም ሲገቡ የሚስተር ብሪዊል ከረባትን ያያሉ። ከዛም ከጎኑ የነበረውን ታማሚ ሲጠይቁት እንደሞተ ነገራቸው። ከዛም ምንም አማራጭ ስለሌላቸው ኤሚሊ ክሊፈርድ ወደ ቻይና እንዲሄድ ፈቀደች። እናም ተሰናብተው ሄደ። በነጋታው ኬሲ ሚስተር ብሪዊልን እንዳልሞተ ፓርክ ውስጥ እንደሆነ አረጋገጠ። ወደ ጎረቤታቸው ሱቅ ሲገቡ ዜና ላይ ክሊፈርድ እንደተያዘ አዩ። ከዛም ወደ ላይፍ ግሮዝ ሊሄዱ ሲሉ ጎረቤቶቻቸው አብሯቸው እንደሚሄዱ ነገሯቸው። አንድ ላይም ሄዱ። በዚህ ሰዓት የኤሚሊ እናት ማጊ ዜና ላይ ኤሚሊና የክሊፈርድን ፎቶ ታያለች። እናም ስራዋን ጥላ ወደ ቤት ለመሄድ ትነሳለች። እና ኤሚሊ ላይፍ ግሮዝ ከደረሱ በኋላ ክሊፈርድን ነጻ አረጉት። በዚህ ሰዓት እዛ የነበረው experiment ይሰራባቸው የነበሩት እንስሳቶች ከኢንስቲትዩቱ አመለጡ። ኬሲ የሪፖርተሩን mic ተቀብሎ ክሊፈርድ ለኤሚሊ እንደሚገባ ተናገረ። ኤሚሊም ክሊፈርድ ላይ ተቀምጣ ወደ ፓርኩ ከሄዱ እናም ሚስተር ብሪጅዊል አገኘችው። ቦታው በሰዎች ተሞላ። ኤሚሊ ሚስተር ብሪጅዊልን እንዲረዳት ጠየቀችው። ክሊፈርድ ከዚህ በኋላ ትንሽ መሆን እንደማይችል ነገራት። ግን ለእሱ መቆም እንዳለባት ነገራት። እሷም ለእሱ ቆማ መናገር ጀመረች። ይሄኔ ዛክ ይመጣና ይሄ ውሻ የእኔ ነው ይላል። ካላመናችሁ tracker አለበት check አድርጉ አላት። ግን check በሚደረግበት ሰዓት ምንም አይነት tracker አልተገኘም። እናም ክሊፈርድ ለኤሚሊ ተወሰነላት። ሚስተር ፓርኳርድም ቤት ውስጥ እንዲኖሩ ፈቀደላቸው። ፊልሙም በዚህ ያልቃል። እናም guys፣ የዛሬ ቪዲዮ እንደተመቻችሁ አልጠራጠርም። ስለዚህ ይህን ቪዲዮ like፣ share፣ እስካሁን ይህን ቤተሰብ ያልተቀላቀላችሁ subscribe፣ በቀጣይ አዲስ ቪዲዮ ስንለቅ እንዲደርሶ የደወል ምልክቷን ይጫኗት። በቀጣይ ባበደ ቪዲዮ እስክንገናኝ peace out።